السلام عليكم ورحمة الله وبركاته። እንዴት ናችሁ ጓደኞች? ደህና ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ የብርቱካን ኬክ አሰራር ነው ይዤላችሁ የመጣሁት። እንደምታዩት አንድ ብርጭቆ ዘይት አለኝ፣ አንድ ብርጭቆ ስኳር፣ አራት እንቁላል፣ ከዛ የብርቱካን ልጫ ማለት ነው። ከዛ ትንሽ زعفران፣ ከዛ አንድ ከግማሽ ብርጭቆ ጁስ ማለት ነው። እና ዱቄት ደግሞ ሁለት ካስ ዱቄት አለኝ አድርጌያለሁ። እና መጀመሪያ baking powder አንድ ማንኪያ ትልቁን አደርጋለሁ በትልቁ። ከዛ ملح ትንሽ አደርጋለሁ፣ ጨው። ሳይበዛ ማለት ነው። ከዛ ቫኒላ እንደምታዩት ቫኒላ አደርጋለሁ። እና እንደምታዩት እዚህ አድርጌያለሁኝ ملح ና baking powder፣ ቫኒላ። ከዛ እንቁላል አደርጋለሁ። ከዛ ዘይት አደርጋለሁ። ከዛ ስኳር ሁሉም ባንድ አደባልቃለሁ። ከዛ زعفران አደርጋለሁ። ከዛ ጁሱን አደርጋለሁ። ከዛ የፈጨሁትን አንድ ማንኪያ አደርጋለሁ። ከዛ በአንድ ያደባለቅኩትን በካህረባ እንደዛ እንደምታዩት እንደዛ አድርጌያለሁ። ከዛ ዱቄቱን አድርጌያለሁኝ። ከዛ መልሰን አሁንም እናደባልቀዋለን። ከዛ እንደምታዩት خلاط አድርጌዋለሁኝ። አሁን ያዘጋጀሁትን የኬክ صينية ላይ አደርጋለሁኝ። እንደምታዩት ማለት ነው። ከዛ فرن ነው። እንደምታዩት እንደዚህ ሆኗል። ከዛ فرن አስገባለሁ። እንደምታዩት فرن ላስገባ ነው። አንድ 20 ደቂቃ ተዋለሁኝ። መልሰን እንገናኛለን። ኬካችን እንደምታዩት ደርሷል። አሁን ከላይ ክሬሙን አደርጋለሁ ማለት ነው። ተከታተሉኝ። ይታያችኋል አይደለ? እንደምታዩት ኬካችን ደርሷል። እንደምታዩት ኬካችን ደርሷል። አሁን እዚህ ሶስ አዘጋጅቻለሁኝ ከላይ የማደርገው ማለት ነው። ሁለት ፊንጃል ስኳርና ከዛ አንድ ፊንጃል ጁስ፣ ብርቱካን ጁስ እና ትንሽ زعفران አድርጌበታለሁኝ እና እቀባዋለሁ ማለት ነው። ኬካችን እንደምታዩት ይሄን መስሏል። የኔ ውበት እንዲኖረው ነው። እንደምታዩት አድርጌ እቀባዋለሁ።